Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ beetroot potato ሰላጣ ነው። በማዮኔዝ በጣም አሪፍ ትወዱታላችሁ። ምን ምን እንዳለኝ እዚህ ጋ ያሉ ነገሮች አሉ ገልጻለሁ። በጣም ቀላል በ5 ደቂቃ ውስጥ የምትሰሩት ነው። ያሉኝን እገልጻለሁ። እዚህ ጋር fresh ቲማቲም አለኝ። እዚህ ጋር ሽንኩርት አለኝ። ባሮ ሽንኩርት መጠቀም ትችላላችሁ። እዚህ ጋር የተቀቀለ ድንች አለኝ፣ በትንንሹ እየከተፍኩት ማለት ነው። እዚህ ጋር ቀይ ስር አለኝ። እሱንም ቀቅዬው በትንንሹ እየከተፍኩት። ከፈለጋችሁ ግን ቀይ ስር የቆርቆሮ መጠቀም ትችላላችሁ። የቆርቆሮ ስትጠቀሙ በደንብ እጠቡ። እዚህ ጋር fresh ቃሪያ አለኝ። እዚህ ጋር ሽንኩርት አለኝ። አንድ ማንኪያ ነው ሽንኩርት የተጠቀምኩት፣ የሻይ ማንኪያ። እዚህ ጋር ደግሞ ማዮኔዝ አለኝ። እዚህ ጋር ናና አለኝ። እነዚህ ናቸው። ጥቁር ቅመም ያስፈልጉናል፣ ጨው ያስፈልገናል ማለት ነው። ሌላውን አብረን እናያለን። እሺ ይኸውላችሁ ሁል ጊዜ ሰላጣ ስትጠቀሙ ምን ማድረግ አለባችሁ? ንጹህ ሳህን ታዘጋጃላችሁ፣ ሰፋ ያለ። ከዛ ምን ታደርጋላችሁ? ያላችሁን ጨምራላችሁ ማለት ነው። እኔ ሳህኔ ውስጥ አድርጌያለሁ፣ ቲማቲሜን አድርጌያለሁ፣ beetroot ኤን አድርጌያለሁ፣ የተቀቀለ ድንቼን እና ሽንኩርቴን አድርጌያለሁ። ከዛ ምን አደርጋለሁ? Fresh ቃሪያና ነጭ ሽንኩርቴን ጨምራለሁ። ከዛ ናናዬን ጨምራለሁ። ናና ተጠቅሜያለሁ። ጨው እንጨምራለን፣ አናበዛ። Black pepper ወይም ጥቁር ቅመም ያስፈልገናል። ከዛ ምን እንጨምራለን? ማዮኔዝ እንጨምራለን። ማዮኔዝ ያው homemade ነው፣ ቤቴ ውስጥ የሰራሁት ነው። እናንተ ቪዲዮን አይታችሁ መስራት ትችላላችሁ። ማዮኔዝ ሰርቻለሁ፣ ቪዲዮን እዩ። ከዛ ይሄንን ምን አደርጋለሁ? ይሄንን በደንብ አድርጌ እደባለቅና ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ የዛሬ potato ሰላጣ ይሄን ይመስል ነበር። በጣም አሪፍ፣ በጣም ምርጥ beetroot ያለው ማለት ነው። ከፈለጋችሁ ማዮኔዝ መጠቀም ካልፈለጋችሁ ሎሚና ዘይት መጠቀም ትችላላችሁ፣ olive oil መጠቀም ትችላላችሁ። እኔ ለዛሬ የተጠቀምኩት ይሄን ነበረ። በጣም አሪፍ ቀላልና ምርጥ ሰላጣ ነው። ሰርታችሁ ተመገቡ። ብዙ ጊዜ ቀላልና simple ስለምትሉኝ ነው የምሰራላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር ሰላጣዬ። ቻው።